እንደውም እኮ አሁን ምንድነው ግዴታም ይመስላል አንዳንዴ፣ በዚህ ወር ይሄን እቃ ይሄን ያክል ብር ነው፣ እንዴት በዛው ይቀጥላል? ለምሳሌ በቤት ኪራይ፣ በኪራይ የሚኖሩ ሰዎች በየወሩ መጨመር ወይ ደግሞ በየወሩ እንኳን ባይሆን በየ3 ወሩ ወይ በየ6 ወሩ መጨመር እንዳለበትም ጭምር የሚረዱበት ጊዜ ነውና ከዛ ጋር ማያይዙ።
አዎ፣ ልክ ነው። ምንድነው ምክንያታዊ ያልሆነ ዋጋ የሚባል አለ። Unjust price ምንድን ነው ይሄ ነገር? ለምሳሌ በፍላጎት፣ በእርግጥ የገበያ ኃይላት የሚባሉ አሉ። የፍላጎትና አቅርቦት አለመጣጣም ነው የሚባለው። አሁን እንትኑ ምርት የለም በገበያ ውስጥ፣ ምርትና አገልግሎት በበቂ ሁኔታ በፍላጎት ልክ የለም፣ በ demand ልክ፣ አንተ መግዛት በምትፈልገው መጠን ልክ የለም። ስለዚህ ምርቱ ስለሚያንስ ያችን አነስተኛ ምርት በከፍተኛ ዋጋ እንሻማታለን ማለት ነው። Inflation ኑን የሚያባብሰው ይሄ ነገር ነው። ከፖለቲካዊ አንድምታ አንጻር ለምሳሌ ጠቅላይ ሚኒስትሩ የተለያዩ የኢኮኖሚ እርምጃዎችን ወስደዋል። እንደዛም ሆኖ ግን የመሻሻል አዝማሚያ አይታይበትም ብለህ ያልከው ነገር አለ። ልክ ነው። እኔ እውቅና እሰጣለሁ የኢኮኖሚ ማሻሻያዎችን ለማድረግ መሞከራቸውን፣ ግን መሬት የረገጠ ማሻሻያ ነው ለማለት አይቻልም። በቃል ደረጃ፣ በሀሳብ ደረጃ እንዳለ ነው የሚሰማኝ። ለምሳሌ እሳቸው ጠቅላይ ሚኒስትሩ በተለይ ሊያደርጉ ያሰቡት የኢኮኖሚ ማሻሻያ መሬት እንዲይዝ ከእሳቸው የሚጠበቅ አንድ ትልቅ የመንግስት ሚና ወይም ተልዕኮ አለ፣ objective። ያ ምንድነው? Order ን ማስከበር፣ ህግና ስርዓትን ማስከበር ያስፈልጋል። ህግና ስርዓት ሲከበር የህብረተሰብ የንብረት መብትም አብሮ ተያይዞ ይከበራል ነው። ዋጋውን ምን አባባሰው ብለህ ካልከኝ፣ ለምሳሌ ምርትና አገልግሎት የቁስ ከአንድ ቦታ ወደ ሌላ ቦታ ያለ ተጽዕኖና መሸማቀቅ እየተንቀሳቀሰ አይደለም ነው። ምርት የማያስገቡ፣ ምርት የማያስወጡ ክልሎችና ወረዳዎች እኮ አሉ። በአሁኑ ሰዓት የወረዳ የአካባቢ እንትኖች አሉ እኮ፣ ጎበዝ አለቆች አሉ። እና ለምሳሌ አንዳንድ ምርት አይወጣም። እኔ quote ማድረግ ይቻላል። Insider የነገረኝን ልነግርህ እችላለሁ። ከዚህ ክልል ይሄ ምርት እየወጣ አይደለም እና conspiracy፣ sort of conspiracy እንዳለ የሚናገሩ የመንግስት ሹማምንት፣ በመካከለኛ ደረጃ ያሉ ሹማምንት አሉ። ግን ያንን የበለጠ አውጥተው እንናገር ብለን ቢል ያባብሰዋል ብለው የሚሰጉ ሹማምንት እንዳሉ መረጃው አለኝ። ስለዚህ ምንድነው መንግስት ለህብረተሰብና ለሀገር የመልካም አባትነት ሚና መወጣት አለበት። የመንግስት ሚና ምንድን ነው? በነገራችን ላይ ከህብረተሰብ ያገኘውን የውክልና ስልጣን ነው መልሶ ለህብረተሰቡ ደህንነት፣ መልካም ደህንነት መስራት ነው። ያንንም የሚሰራው ምንድነው? በመሳሪያዎቹ። መሳሪያዎቹ ምንድነው? የፖሊሲ tool ኦች ናቸው። የ state machinery apparatus ኡን ማንቀሳቀስ፣ ፌዴራል ፖሊሱን፣ መከላከያውን፣ ቢሮክራሲውን ወዘተ ማንቀሳቀስና ሰላምን መረጋጋትን ማስከበር መቻል አለበት። Stable ስታደርገው ኢኮኖሚውም አብሮ የሚላወስበት ሜዳ የተመቻቸለት ይሆናል ነው። ለምሳሌ as a marketer አንድ ምርት ከአንድ አምርተህ ወደ ያ ምርት ወደ ሌለበት ወይም አነስተኛ አቅርቦት ወዳለበት ቦታ ስትሄድ የትራንስፖርት cost ን፣ ማምረቻ ወጪህን ሸፍነህ profit margin ታገኛለህ ነው። ያንተ ምርት አምርተህ ወደ ሌላ ቦታ ያንተን ምርት ወደሚፈልጉ አካላት፣ ህብረተሰብ አካላት ካልወሰድከው ያንተ ህልውና ያከትማል ነው። Let alone ያንተ ብቻ አይደለም፣ በስር ያሉ ሰራተኞች አሉ። ሰራተኞች ደግሞ ቤተሰብ ያስተዳድራሉ፣ ልጅ፣ ሚስት ወዘተ። Extended family አለ፣ ዘመድ አዝማድ ደግሞ የሚረዱ ሊኖሩ ይችላሉ። እንዲህ ተያይዞ ወደ social crisis ነው የሚያመጣው ነው።
እዚህ ላይ ምንድነው አንዳንድ ሰዎች ለምሳሌ አሁን ይሄ አሉባልታ ነው ሊሉ ይችላሉ። ለምሳሌ አንድ ክልል ያመረተው ምርት ለሌላ መሸጥ ካልቻለ በመጀመሪያ ደረጃ ተጎጂው ራሱ ራሱን በመጉዳት የሚጠቀመው ነገር ምንድን ነው የሚለው።
አሉባልታ ነው ለማለት አይቻልም። በእርግጥ
እንዲህ ብሎ ቢጠይቅ አሁን ሰው ይኖራል እና በእርግጥም በተግባር ሲታይ አንድ ገበሬ አመረተ ወይም ደግሞ ምርትም ሊሆን ይችላል አመረተ፣ ያንን ምርት ካልሸጠው ያን ያመረተውን ሁሉ እዛ ሊጠቀምበት አይችልም። ስራ አቆመ ማለት ነው።
ያ አሁን ይሄ በፍጹም አሉባልታ ሊሆን አይችልም ወንድም ተስፋዬ። ለምን መሰለህ? በኢትዮጵያ ውስጥ አሁን ስልጣን የያዘው አካል almost አሁን ብልጽግና የአንድነት ፓርቲ ነኝ ብሎ ሊያሻሽለው ቢሞክርም የብሔር ፖለቲካ intoxicated የሆነ አካል ነው አሁንም ስልጣን ላይ ያለው ማለት ነው። ይሄ እንትን paradigm አሁንም በስልጣን ላይ በመንበሩ ላይ ነው ያለው። ስለዚህ አሁን calculation ኑ ምንድን ነው? ገበያም በለው፣ ስልጣንም በለው፣ እንቅስቃሴም በለው calculation ኑ ከብሔር ጋር የተቃኘ ነው። በነገራችን ላይ አሁን ኢትዮጵያን አላላውስ ያለው ኢኮኖሚ፣ የኢትዮጵያን ኢኮኖሚ አላላውስ ያለው እንደው በደፈናው ከምንነጋገር በግልጽ እንነጋገር ከተባለ የዘር ወይም የብሔር ፖለቲካ የኢትዮጵያን ኢኮኖሚ እየገደለ ነው። Proof አርግ ካልከኝ ቅድም ያልኩህን ነገር ነው። ምርትና አገልግሎት ከቦታ ቦታ ያለ ተጽዕኖ መንቀሳቀስ መቻል አለበት ነው። ወደ ኋላ እንመለስ። ለምሳሌ ፈረንጆቹ አሁን ብልጽግና ላይ ለምን ደረሱ ብለህ ስትል እኮ ሰርተው ብቻም አይደለም፣ በነገራችን ላይ በ conspiracy ም ጭምር ነው። ለምሳሌ በመካከለኛው ዘመን በ17ኛው ክፍለ ዘመን አጋማሽ እና መጀመሪያ በ18ኛው ክፍለ ዘመን መጨረሻ አካባቢ industrial espionage ነበር፣ የኢንዱስትሪያዊ ስለላ። በነገራችን ላይ ስፔን፣ ፈረንሳይ እንግሊዝን ይሰልሉ ነበር። የኢንዱስትሪ ስለላ ማለት ነው። የቴክኖሎጂ manual ችግር ስለነበረባቸው የ steam engine፣ የመድፍ አሰራር ወዘተ manual professional የሆነ ሰላይ ቀጥረው ያሰልሉና ቴክኖሎጂ ይመነትፉ ነበር ነው። One thing ይሄ አሁንም አለ። ያ ሆኖ አይገርመኝም። አሁን ይሄ this is 21st century could not be debatable ስለመኖሩ ማለት ነው። በጣም ወደ ኋላ 200 ዓመት ወደ ኋላ ተንደርድሬ ነው እየነገርኩ ያለሁት ማለት ነው። Right፣ አንድ እሱ ነው። ሁለተኛ የ1885ቱን የበርሊን ኮንፈረንስ ውጤት ማየት ያስፈልጋል። አውሮፓውያን ተስማምተን ቁጭ ብለው በጠረጴዛ ተደራድረው ከምስራቅ አፍሪካን ምዕራብ አፍሪካን እንዳትደርስብኝ፣ ይሄ መሬት እስከዚህ ድረስ የኔ ነው ተባብለው ተፈራርመው አፍሪካን የተቀራመቱበት፣ resource ኡንና labor ኡን ያጋዙበት አይደለም። እንግሊዝ እንዴት ነው ያደገችው ማደግ የጀመረችው? በነገራችን ላይ አሜሪካንን ወራ ነው አይደለም እንዴ? በ1605 እና በ1609 እንግሊዞች ወደ አሜሪካ ምድር የሰፈሩበት ጊዜ ነበር፣ በጀምስታውን እና በቨርጂኒያ። ይህን የሚጠቅመን ለምን መሰለህ? በኋላ ላይ ልታነሳው ትችላለህ። ሀገር በቀል ኢኮኖሚ፣ home grown economy የሚባል ሀሳብ በኢትዮጵያ ውስጥ መጥቷል። ምን ማለት እንደሆነ መንግስት further define ማድረግ አለበት። More እንትን ውስጥ ብዥታ ውስጥ ስለሆንኩኝ ነው። ላያይዝልህና ወደ ፖለቲካው አንደምታ አመጣለሁ። እንግሊዞች እንዴት ማደግ ጀመሩ? በለንደን ከተማ የነበሩ የኔ ቢጤዎች፣ ጎዳና ተዳዳሪዎች፣ ቤት አልባ የሆኑ ሰዎችን አፍሰው ቨርጂኒያና ጄምስታውን አሰፍሯቸው እዛ በረሃ ላይ። Then tobacco ና tea፣ ምንድነው ቡና፣ ሻይ ቅጠል፣ tobacco እንዲያመርቱ ማለት ነው። Then ጥጥንም ጭምር። Then በጉልበታቸውን በጣም ተጠቅመው ምርት ያጋብሱ ነበር እንግሊዞች። ምርቱ ከአሜሪካ ተመርቶ ወደ እንግሊዝ ይመጣል፣ ከዛ ወደ ሌላው ዓለም ይሄዳል። ግን መጨረሻ ላይ ምን ሆነ? At certain point ምርት በጣም ወረደ። ምርቱ ለምን ወረደ ብለው ሲሉ የእንግሊዝ የቡርዣው ክፍል ባለሀብቱ፣ ሹማምንቱ ከእንግሊዝ ወደ አሜሪካ ምድር ሄደው ጉዳዩን ለማጥናት ሲሄዱ ሰራተኞቹ የጉልበት ዋጋ የሚከፍላቸው የጉልበት ዋጋ ወይም ደሞዝ ለእለት ኑሮ የማይበቃቸው ስለሆነ ተሰራም አልተሰራም ለውጥ የለውም በሚል idle የመሆን የማመጽ፣ ስራ ያለመስራት፣ የመተኛት ሁኔታን አዩ። Then ምንድን ነው ያደረጉት? ካለው መሬት ላይ ትንሽ ትንሽ መሬት እየቆረሱ ለየግላቸው ሰጧቸው። ለየግላቸው ከሰጧቸው በኋላ አንተ አንዲት አነስተኛ ቁራሽ መሬት የተስፋዬ ነው ተብሎ ሲሰጥህ ያችን ትኮተኩታታለህ፣ ነጋ ጠባ ታለማታለህ። Because የኔ ነው፣ የኔ የራስህ ስለሆነች ማለት። ከዛ እንደዛ እያለሙ ምርት ለእንግሊዝ ባለጸጋው እንደገና ይሸጣሉ ማለት ነው ያመረቱትን። በዚህ ጊዜ አካባቢው ላይ ምርት boom አደረገ፣ ብልጽግና አካባቢው መጣ ይላል story ው። ከዛ በኋላ የእንግሊዝ ቡርዣው ምን አለ? ፊውዳሉ ምን አለ? አሃ፣ ኢኮኖሚን የሚያሳድገው ለሰዎች የግል ንብረት መብት በመፍቀድ ነው የሚል ሀሳብ thought መጣ ማለት ነው። ይሄ የሚገባኝ ለእኔ ሀገር በቀል ኢኮኖሚ በሀገር ውስጥ የበቀለ አስተሳሰብ ወደ ኢኮኖሚያዊ ህልው ስራ ሲሸጋገር በፖሊሲ፣ በአመራር፣ በፖለቲካዊ craft አማካኝነት ማለት ነው። ከዛም በኋላ አገር ሊያድግ ይችላል። የሀገር በቀል ኢኮኖሚ ማለት እንዲህ ነው። Democratization ማለት እንደዚህ ነው። ከዚህ ሆኖ grow የሚያደርገው political entity ው ኢኮኖሚ እንዴት እንዳሳደገው አየህ። ቅድም ያልኩህ ኢኮኖሚ የሚመራው ፖለቲካ ነው ስልህ አሁን እዛ አካባቢ ብልጽግና እንዲመጣ ያደረገው ምን የፖለቲካ አመራሩ አይደለም እንዴ? That's it። ይሄ ነገር እንግዲህ ከ400 ዓመት በፊት የሆነ በሰው ሀገር የሆነ ታሪክ ነው የነገርኩ። በኢትዮጵያ አሁንም ስንመጣ የፖለቲካዊ አመራሩ እንዲህ የህብረተሰብን ኑሮ እታች እየወረደ እየቃኘ የፖሊሲ ሪፎርም እያደረገ ያ ሪፎርም ደግሞ ተግባራዊ የሆነ መሆኑን አይን የማይነቀልበት የ monitoring እና evaluation ስራ መሰራት አለበት ነው ምልህ። ይሄ እንዳይሆን ለምን አገደው ብለህ ካልከኝ even though ጠቅላይ ሚኒስትሩ ሪፎርም እያደረጉም እያለ ኢኮኖሚው ካለበት ውልፍች ሊል አልቻለም። ምንድነው problem ኡ ካልከኝ problem ኡ ፖለቲካዊ problem ነው። በተለይ የብሔር ፖለቲካው ነው። ሰው ለምሳሌ ቅድም ስለ ግል ንብረት መብት ጠቅሽላለሁ። ኢኮኖሚን የሚያሳድገው በእኔ እምነት ወይም በእኔ ጥናት ልበልህ ሁለት ነገር ነው። አንደኛው የግል ንብረት መብት ነው። ይቺ አካባቢ የተስፋዬ ነች ከተባለ ተስፋዬ ሁልጊዜ ይጠርጋታል፣ ያቆነጃታል። የተሻለ ዋጋ እንድትሸጥ ነው፣ የተሻለ ዋጋ እንድታወጣ የመደራደር አቅሙ ከፍ እንዲል ሌት ተቀን invest ያደርጋል። የሰው ናት የመንግስት ናት ከተባለ ግን ከዛች የሚያገኛት rent ምንም ትሁን ምን አይቀርብኝም ብሎ አብላጫ ጊዜውን በመተኛት ወይም ደግሞ ከጓደኞቹ ጋር በማውጋት ሊያሳልፍ ይችላል። የእሱ ናት ያንተ ናት ከተባለ ግን dwell አድርጎ invest ያደርጋል። በኢትዮጵያ ይሄ ላይሆን የቻለው ምክንያት ምንድን ነው? ለምሳሌ ኦሮሞ አካባቢ፣ የኦሮሞ ማህበረሰብ አካባቢ ያለ መሬት የብሔር ብሔረሰብና የመንግስት ነው ይላል የኢትዮጵያ ህገ መንግስት። ይሄ totally classic ከሆነው universal charter ውጪ ነው።
አዎ፣ ይሄ ራሱ ትንሽ ምንድነው
ልመጣልህ ነው፣ እንትን ነው።
ምክንያቱም የመሬት ስሪትን በተመለከተ።
አይ፣ ምንድነው መሰለህ፣ in real term problem ኡ ይሄ ነው። ይኸውልህ፣ in real term አሁን ሌሎቹ ነገሮች they are like subsidiary cause፣ እንደ ግብዓት አቅራቢ ወይም ቅርንጫፍ ምናምን ነገር ነው የሚሆኑ። የኢትዮጵያ ኢኮኖሚ problem ስሩ ምንድን ነው? የብሔር ፖለቲካ ነው። ግንዱ ደግሞ የአቅም ማነስ ነው። የአቅም ማነስ ማለት monitoring እና evaluation ያልኩ ማለት ነው። ኢትዮጵያ አሁን ካለች ህብረተሰቡ እኮ የመስራት፣ የማደግ፣ የሀገር ፍቅር አለው። Plus አገሪቷ ደግሞ የተፈጥሮ ሀብት አላት። ይሄ መልካም እድል ነው፣ opportunity። ይህንን እድል ደግሞ ወደሚጨበጥ የህብረተሰብ ኑሮ ለመለወጥ ምን ያስፈልጋል ብለህ ካልከኝ የኢትዮጵያን ኢኮኖሚ ማሻሻል፣ የኢትዮጵያን ፖለቲካ ማሻሻል፣ sorry፣ ፖለቲካው ምንድነው የሚሻሻለው? ከዘር ፖለቲካ ወጥቶ ወደ የሰው የሰው ፖለቲካ መከወን መቻል ያስፈልጋል ነው። ለምንድን ነው ዋጋ የተወደደው? ከቦታ ቦታ መንቀሳቀስ አልቻለም። ለምንድን ነው መንቀሳቀስ ያልቻሉት? Ethnic clash የለም እንዴ? የብሔር ብሔረሰብ የጎሳ ግጭት የለም እንዴ ኢትዮጵያ ውስጥ? በዚህ ሁኔታ ለምሳሌ የዓለም ባንክ indicator ላንሳልህ። የሀገር እድገትን የሚመዝንበት የተለያየ indicator አለው። የመጀመሪያው ሰላምና ጸጥታ በዛ አገር አለ የለም ወይ ነው። ሰላምና ጸጥታ በሌለበት ሀገር የኢኮኖሚ እያደገ የሆነበት ሀገር አልሰማውም፣ ሊሆንም አይችልም ማለት ነው። ስለዚህ መንግስት ይህን ሚናውን ባለመወጣቱ ነው። ሪፎርሙ በራሱ የቅርጽ መሟላትን እንጂ የይዘትን፣ የህብረተሰብ ኑሮ መለወጥን አያሳይም። ስለዚህ ወደ ጠቅላይ ሚኒስትር አብይ ወደ ነገሩ እምብርት መሄድ አለባቸው። ለምሳሌ አይ እርምጃ ማንወስደው የፖለቲካ አውዱን ማስፋት ነው ብለው ሲሉ ሰማለሁ። እንዴ፣ አሁን የፖለቲካ አውድ ማስፋትና ህግና ስርዓት ማስከበር ምን አገናኘው? ሰላምም ሆነ ሰላም አልሆነ ህግን የተላለፈ ሰው በህግ ይቀጣል። አይ እንተው አውዱ ለማስፋት ነው ብለህ ካልክ አገሪቷን ወደ anarchism እየወሰድካት ነው። ስለዚህ ይሄ ዝምታ፣ ይሄ silence ወደ anarchism እያመጣ ነው። ይሄ anarchism የኢትዮጵያን ኢኮኖሚ እያዳከመው ነው። በጣም ጨዋ ህዝብ ስላለን በነገራችን ላይ I'm very proud of being an Ethiopian። በነገራችን ላይ ሱዳን የዳቦ ዋጋ ተወደደ በሚል ነው revolution የመጣው። ይሄ ህዝብ ግን በጣም እየተራበም እየተጠማም ለመንግስት ይገዛል። ለምን? ፈጣሪም ተገዙ ይላል። ለመንግስት የሚገዛ ህብረተሰብ ነው። ይህን የመሰለ ህብረተሰብ ለማስተዳደር እድል ያገኘ የፖለቲካ ፓርቲ በጣም እድለኛ ነው ብዬ አስባለሁ። እና እኔ በህዝቡ ጨዋነት ነው እየቆየን ያለ ነው እንጂ መንግስትማ ኃላፊነቱን እየተወጣ ስላይደለ I think
እዚህ ላይ እንግዲህ አሁን ጥሩ አመጣጥ ነው የመጣ ነው። አሁን ምንድን ነው ወደ ህግ እንውሰደው እና ደግሞ የህግ ማዕቀፉን ደግሞ እንየው። ለውጥ ካለ ለውጡ ላይ አንዱ የሚጠበቀው ነገር የህግ ማሻሻያ ነው። ለምሳሌ አሁን እርስዎ ያነሱት ነገር አለ። የመሬት ስሪትን በተመለከተ የአላንቀሳቀስ ያለ ወይም ደግሞ ሰው productive ወይም ውጤታማ እንዳይሆን ያደረገው ነገር ያለው ህግ በቃ ብለፋበትም ነገር ሊወሰድብኝ ይችላል የሚል አስተሳሰብ ካለው አይለፋም። ይህንን ደግሞ ማሻሻል የሚቻለው በህግ ነው። ህጉ ደግሞ በተለይ ደግሞ አሁን አከራካሪ የሆነው ህገ መንግስቱ ነው። ብዙ ነገሮች ህገ መንግስቱ ውስጥ ተቋጥረው አላንቀሳቀስ ብለዋል። ለምሳሌ ብዙ ነገሮችን አሁን እነዛን ለመቀየርም ጭምር አስቸጋሪ ሆነዋል ይባላል እና ከዚህ ከለውጥ ጋር የሚጠበቀው የህግ ማሻሻያ ይህንን ለውጥ ወይም ደግሞ የሚጠበቀውን የኢትዮጵያ ብልጽግና ማምጣት የሚቻለው ምን አይነት የህግ ለውጦች ቢደረጉ ነው ውጤታማ ልንሆን የምንችለው?
እውነት ነው። አንድ ሪፎርም ይሁን revolution ይሁን መጣ ሲባል ዋነኛው መሰረት መያዝ ያለበት የህግ ለውጡ ላይ ነው። ምክንያቱም ሁሉም ነገር የሚነሳው እንደዛ ስለሆነ ብዙ ጊዜ አሁንም በአመራሮች ላይ የምናየው ክርክር ምንድነው፣ እንደዚህ ለማታረጉም ሲባል ህጉ ስለማይፈቅድ ነው ይሉሃል። ምን ማለት ነው? ህጉ መሰረታዊ የለውጡ መነሻ መሆን አለበት ነው። አሁን እንደምናየው በኢትዮጵያ ውስጥ አብዛኛው የፖለቲካና ሌሎች የፖለቲካ ነክ ነገሮች የሚጀምሩት ከህገ መንግስቱ ነው። እኔ ብዙ ጊዜ ምን ብዬ እከራከራለሁ? የኢትዮጵያ ህገ መንግስት የአንድ በዛ ጊዜ ሊመራ ወይም ሊገዛ የፈለገ የፖለቲካ ፓርቲ ማኒፌስቶውን ያስቀመጠው የሚል እሳቤ ነው ያለኝ እኔ። ስለዚህ ለምሳሌ አንደኛው አላላውስ ያለው፣ አላሰራ ያለው ብለን የምናስበው አሁን currently ያለው የመሬት ፖሊሲ ነው አይደለ? አሁን እየተነጋገርንበት ያለው የመሬት ፖሊሲው ከየት መጣ ቢባል ጠቅላይ ሚኒስትሩ ያመጣው ወይም ጠቅላይ ሚኒስትሩ አሁን የፈጠረው አይደለም። የመሬት ፖሊሲ የመጣው ከህገ መንግስቱ ነው። በህገ መንግስቱ እንደምናየው መሬት የብሔር ብሔረሰቦችና ህዝቦች ነው ይላል። ስለዚህ በምንም ተአምር ግለሰቦች፣ ባለሀብቶች፣ ማልማት የሚፈልጉ ሰዎች መሬትን በባለቤትነት መያዝ አይችሉም። ይሄን ጠቅላይ ሚኒስትሩ መለወጥ አይችሉም። ይሄን ለማድረግ የህገ መንግስቱ መለወጥ አለባቸው። አሁን አብዛኛው ይሄ ደግሞ የሆነው ምንድነው? በዛ ጊዜ በነበረው I mean
እዚህ ላይ ነው አሁን እኮ ክርክሩ የሚመጣው ምንድን ነው? አንዳንድ የፖለቲካ ሰዎች እዚህ አምጥቼ ስንነጋገር የሚሉት ነገር አለ። ይሄ ለውጥ ራሱ ህግ ተከትሎ አይደለም የመጣው። ህጉን አሁን ስለ ህግ የምናነሳ ከሆነ ብዙ ህጎች ህገ መንግስቱ ላይ ያሉ ነገሮች ተጥሰዋል። ለምሳሌ አንዱ ከተጣሰ ውስጥ ለምሳሌ ምርጫ 5 ዓመት ማለፍ የለበትም ተብሎ ነው አሁን ሩጫ ውስጥ የገባ ነው። ግን የቤቶችና የህዝብ ቆጠራ በህገ መንግስት የተቀመጠ ነው። ለምሳሌ ለውጡም የመጣው ብዙ የህገ መንግስት እንትኖች ተጥሰው ነው የመጣው እንጂ ህግ ተከትሎ አይደለም የሚል መከራከሪያ ያቀርባሉ። እና መስተካከል ካለበት በዚህ መልክ ለውጥ ነው ከተባለ አንዴ መስተካከል ያለባቸው ነገሮች ተቀዶ ይጣል አይደለም፣ ግን መስተካከል ያለባቸው ነገሮች ለምንድን ነው ህጉ
እንዲህ ብናየው ጥሩ ይመስለኛል። የመጣው ለውጥ አብዮት ነው ወይስ ሪፎርም ነው የሚለው መጀመሪያ እዚህ ላይ ነው መስማማት ያለብን። አብዮት ነው ብለን የምንስማማ የምናስብ ከሆነ በእርግጥ ኢትዮጵያ ውስጥ እንደነበሩት አብዮቶች ከሁሉም ነገር ከዜሮ ነው የሚጀምሩት፣ ህገ መንግስቱንም ከመስራት ይጀምራል። አይ ግን አብዮት አይደለም ሪፎርም ነው እያልን ከሆነ ግን የማሻሻያ ስራ ነው የሚሰራው ማለት ነው። የነበረው ላይ የማስተካከልና የማሻሻል ስራ ነው የምንሰራው ነው እሳቤው የሚሆነው። ይሄ ከሆነ ምንድነው ለማሻሻል በፊት የነበረውን ሊቀየር የሚችልበትን የአቀያየር ህጋዊ አሰራርንም ተከትለን መሆን አለበት ነው። ለምሳሌ ህገ መንግስቱ ያሉ ሁሉ ድንጋጌዎች እያንዳንዳቸው የሚቀየሩበት የራሳቸው የሆነ የህገ መንግስታዊ ለውጥ ስርዓት፣ የህገ መንግስት አንቀጾች ማሻሻያ ስርዓቶች አሉ። ሁለት ነው። አንደኛው በ House of Federation እና በ parliament ኡ 2/3 ድምጽ የሚቀየሩ የህገ መንግስቱ ክፍሎች አሉ። ሌላኛው ደግሞ ሁሉም የክልሎች በ2/3 በአብዛኛው በአብላጫ ድምጽ ሊያጸድቁት የሚገባ ደግሞ የህገ መንግስት አንቀጾች አሉ። Specially ደግሞ chapter ምዕራፍ 3 የምንላቸው ከሰብአዊ መብትና ፖለቲካ መብቶች ጋር የተያያዙት። አብዛኞቹ ደግሞ ለምሳሌ ቤት ቆጠራን በምናይበት ጊዜ ቤት ቆጠራ በሰብአዊ መብቶች ስር የሚወድቅ ስላልሆነ ፌዴሬሽን ምክር ቤትና ህዝብ ተወካዮች ምክር ቤት ቁጭ ብለው በ2/3 ድምጽ ካጸደቀው ማራዘም ይቻላል፣ ይፈቀዳል። ግን አሁን ለምሳሌ የመሬት ፖሊሲ የብሔር ብሔረሰቦች ፖሊሲ I mean መብት ነው። ስለዚህ በመብቶች ስር የሚወድቅ ነው። ስለዚህ ይሄንን የህገ መንግስት ድንጋጌ ለመቀየር ግዴታ ሁሉም ክልሎች ማጽደቅ አለባቸው። አሁን በአሁኑ ሰዓት ይሄንን
አንዱ ክልል ብቻ አንዱ ክልል እንኳን ቢቃወም ውድቅ ይሆናል።
ውድቅ ይሆናል። እሱን ነው አሁን ባለነው ሁኔታ የትኛው ክልል ነው ይሄንን የትኛዎቹ ክልሎች ይሄንን ድንጋጌ እንዲሻር ይፈልጋሉ? ከዚህ ውስጥ ደግሞ ቢያንስ አንድ ክልል ሊቃወም እንደሚችል መቼም እሳቤው አለ። ስለዚህ ገና እንትኑ motion ኑ ከመቅረቡ በፊት defeated የሚሆን የሚሸነፍ የህገ መንግስት ለውጥ ወይ ደግሞ ማሻሻል አካሄድ እንደሚሆን ይታወቃል። ሁለተኛው ደግሞ አሁን ያለው እንትን ፖለቲካ ፓርቲ ወደድንም ጠላነው በብሔር ብሔረሰብ እና በዘር በብሔር ፖለቲካ ላይ የመጣ መንግስት ነው። መንግስት ራሱ ይሄንን ለማድረግ ፍላጎቱ ራሱ አለው ወይ ነው። ምክንያቱም social capital ኡ አለኝ የሚለው በብሔር ላይ የተመሰረተ social capital ነው። ስለዚህ በዚህ ሰዓት እንደዚህ አይነት ማሻሻያዎችን ባደርግ እኔን ይደግፋሉ ብሎ የሚያስባቸው ቡድኖች ይቃወሙኛል፣ ስለዚህ ይሄን ማድረግ አልችልም ብሎ ራሱን ሲጀምር ገድቦና ዘግቶ የጀመረ ነው። ይሄን ህገ መንግስት አይደለም push አድርጎ ለማሻሻል አይደለም እንዲነካም የመፈለግ ፍላጎት የለውም። ለዚህ ነው ብዙ ጊዜ ስታዩ ምርጫ ይካሄድና ምርጫ ይካሄድና ምርጫ ይካሄድና የሚል ብዙ ጊዜ የምንሰማው አካሄድ አለ። ይሄ ምንድነው? በዚህ ሰዓት ብነካው እኔ የተመረጥኩባቸው ካፒታል I mean ማህበረሰብ ይህንን የብሔር ፖለቲካ የሚደግፍ ስለሆነ ይህንን ጥሼ አሁን የመሬት ፖሊሲ፣ አንዳንድ ፖሊሲ የብሔር ፖለቲካ ምክንያት የመጡትን ፖሊሲዎች ብቀይር ነገ አልመረጥም፣ በፍጹም የምመረጥበት ground የለኝም ብሎ ነው የሚያምነው። አሁን እንኳን በወሰዳቸው እኮ አንዳንድ ማሻሻያዎች ምን ያህል ተቃውሞ እንደመጣበት ማሰብ እንችላለን። ስለዚህ ያለበትን አጣብቂኝ understand ማድረግ ያለብን ይመስለኛል። ይሄ መንግስት ከፍተኛውን አጣብቂኝ ውስጥ ነው ያለው። በአንድ በኩል ሪፎርም አካሄዳለሁ ይላል፣ በሌላ በኩል ደግሞ ያንን የሚያሰራው ህግ ግን አንቆ የሚይዝ ነው።
አዎ፣ እዚህ ላይ ነው አሁን እኮ ጥያቄው እኮ አሁን ምንድነው፣ ይሄ ለውጥ በሚመጣበት ጊዜ የኢትዮጵያ ሕዝብ በስፋት ድጋፍ አድርጓል። ድጋፉንም በአደባባይ አሳይቷል። ግን ድጋፉ ኢህአዴግ ታደሳለሁ ስላለ፣ ኢህአዴግን ታድሶ ደግፎ ነው ብሎ ብዙዎቹ አያምኑም። ይሄንን ለውጥ መጣ ተብሎ ነው። ለውጥ ከመጣ ደግሞ ልክ በዛ በመጣበት ፍጥነት አንዳንድ እርምጃዎች እንደወሰዱ፣ ለምሳሌ ከህገ መንግስቱ ያለፈ እርምጃዎች ተወስደዋል። እነዛ እርምጃዎች እንደተወሰዱ ሁሉ ህገ መንግስቱ ላይም መሻሻል ያለባቸው ነገሮች እንዲሻሻሉ የጋራ መግባባት እንዲኖር፣ ለምሳሌ አሁን ህዝቡ ላይቀበለኝ ይችላል የሚለውን ነገር፣ ህዝብ የማይቀበለውን ነገር ማንም መንግስት መስራት የለበትም። ግን ህዝቡ እንዲቀበለው ደግሞ ሁሉም ህብረተሰብ የተውጣጣ በዚህ ነገር ላይ ቁጭ ብሎ የሚመክር ነገር ማድረግ ነበረበት፣ ህጎችን ለማሻሻል ማለት ነው። አሁን በሚሉት መሰረት፣ ለምሳሌ አሁን አቶ እያሱ በሚሉት መሰረት ህገ መንግስቱን በህገ መንግስቱ መሰረት ማሻሻል አለበት ቢባል እንደማይቻል እርሶም አሁን አንዱ አንቀጽ በሌላው አንቀጽ ተቆላልፎ ነው የተያዘው።
በተለይ ምዕራፍ 3ን በተመለከተ ከባድ ነው።
አንቀጽ 105 መሰለኝ ማሻሻያው ሚና 104 እና 105 እና አንደኛውም በአንደኛው ቆልፎታል። ለምሳሌ አሁን በዚህ በኩል እንዳናሻሽል ሲባል ለምሳሌ አሁን አንድ ክልል ብቻ እምቢ ካለ አይሻሻልም ይላል። ለምሳሌ አሁን በግልጽ በሆነ መንገድ የትግራይ ክልል ወይም ደግሞ እዛ ገዢ ፓርቲ ህወሓት ነው። ህወሓት አልስማማም እንዳይነካብኝ ብሏል። ለምሳሌ እንደማይሻሻል ይሄ በቃ አስቀድሞ የታወቀ ነገር ነው። አሁን እያልን ያለ ነው ምንድነው፣ ለውጥ ከሆነ ለውጡ ይህን ሁሉ አካቶ የህገ መንግስት እና ማሻሻያዎችና የህግ ማሻሻያዎች ማድረግ የሚችልበት ሌላ መንገድ የለም ወይ የሚለው።
እኔ እንደ አንድ የህግ ባለሙያ የሚታየኝ ምንድን ነው፣ ይሄንን ህገ መንግስቱን ሙሉ ለሙሉ ወይ ለሪፈረንደም ማቅረብ አለበት እንጂ አሁን ምንድነው ህጋዊ ልሁን ካለ ያው ህጋዊ የምትሆነው ህግን ስትከተል፣ አንድ ህግ እየጣስክ አንድ ህግ እየወሰድክ አይሆንም። በተለይ ደግሞ ህገ መንግስቱ እንዳለው
ይሄ ጥሩ ሀሳብ ነው። ግን ህገ መንግስቱ ይሻሻል ወይስ አይሻሻል ተብሎ vote of confidence እንዲሰጥበት ማድረግ መጀመሪያ ወደ article ኦቹ ማሻሻል ከመካሄዱ በፊት ማለት ነው።
እሱም አሁን እሱም ጥያቄ ከተነሳ እኮ ህገ መንግስቱ ላይ አለ እኮ። አሁን ለምሳሌ የህገ መንግስት ማሻሻያ ለማንሳት ራሱ የራሱ የህግ ሂደት አለው፣ እዛ ላይ ተቀምጧል።
እውነት ነው። አይ አንዳንድ ጊዜ ከህጉም በላይ የህዝቡን majority mandate ካገኘ ድፍረቱ ኖሮ አንዳንድ ጊዜ ከህጉም ውጭ ልትወጣ የምትችልበት አግባብ ሊኖር ይችላል።
አዎ እሱ ላይ ነው እኮ እሱ ነው ጥያቄው እኮ። አሁን እኮ መንግስት አሁን ያለው መንግስት የህዝብ ውክልና አግኝቷል።
ግን አሁን
ህዝቡ ተቀብሎታል። ህዝቡ የተቀበለው እንደዚህ አይነት ሁሉ ደፋር ማሻሻያዎችን እንዲያደርግ እንጂ በህገ መንግስቱ መሰረት ብቻ እያለ ቀድሞ እንደነበረው እንዲቀጥል አይደለም የሚል መከራከሪያ የሚያቀርቡ አሉ። ይህንን በተመለከተ ነው።
እሱ እንዳልኩ ትልቅ የህግ ክርክር የሚያስነሳ ነው። ህገ መንግስቱ ባልተሻረበት ሁኔታ፣ ህገ መንግስቱ still የሀገሪቱ የበላይ ህግ ነው ብለው ጠቅላይ ሚኒስትሩም ጭምር ባመኑበት ሁኔታ አሁን ተነስተው አንቀጽ ይሄ ከሌና አንቀጽ ከሌን እንደዚህ አደርጋለሁ ሊሉ አይችሉም። አሁን ችግሩ የሚመነጨው ምንድነው? ህገ መንግስቱ የሀገሪቱ የበላይ ህግ ነው ብለው እሳቸው አምነዋል። ምንም እንኳን ህዝቡ ያኔ እሳቸው ወደ ስልጣን ለውጡ ኃይል ወደ ስልጣን በሚመጣበት ጊዜ ለውጥ ፈላጊ እንደሆነ ይታወቃል። አሁን ችግሩ ለውጡ እንዴት ነው የሚመጣው ነው። ለውጡን ለማምጣት የህግ ማሻሻያ ያስፈልጋል የሚለው ብዙ የሚያከራክር አይመስለኝም። ግን የህግ ማሻሻያን ህግን ሳንጥስ እንዴት ነው የምናመጣው ነው። ቅድም እንዳልኩ ሁለት አይነት መንገድ ነው ያለው። አንደኛው ይሄንን ህግ አሁን ያለውን የህግ ማሻሻያ መንገድ ተመስርቶ ማሻሻል ነው። አሁን ባለው ሁኔታ ወሳኝ የሚባሉ ጉዳዮችን መንካት አይቻልም። ስለዚህ ፖለቲካውን ብቻ ሳይሆን ቅድም እንደተባለው ኢኮኖሚውን ጭምር የሚነኩ እንደነ መሬት ፖሊሲ ያሉ ከመሬት ጋር የተገናኙ የኢኮኖሚ ፖሊሲዎችን ጭምር ቆልፎ የያዘ ነው። በሌላ በኩል ደግሞ አይ ይሄ እንደዚህ ማይቻል ከሆነ ቅድም እንዳለው ህገ መንግስቱን ራሱ ከመጀመሪያው ጀምሮ እንደራደርበት፣ የፖለቲካ መደራደሪያ አድርጎ እንደ አዲስ መቅረጽና መውጣት ያለበትን ነገር እንደ አንድ የፖለቲካ መደራደሪያ item አይተን እሱን መስራት ሌላኛው አካሄድ ነው። ግን ይሄ ከፍተኛ የሆነ የፖለቲካ ቁርጠኝነት ይጠይቃል። አሁን ያለውንም መንግስት፣ ምክንያቱም አሁን ያለው mandate ኡ የተመሰረተው በህገ መንግስቱ ነው ብለን ነው የምናምነው አይደለ? ስለዚህ ይህንን ህገ መንግስት ወደ ህዝቡ አውርዶ እንደ አዲስ እንደራደርበት የሚል ከሆነ mandate አይኖረውም። ስለዚህ እንደ አዲስ የጥምር ወይም ደግሞ የጊዜያዊ አስተዳደር ሊመሰረት ነው።
ይሄን ደግሞ መንግስት ይፈልጋል ወይስ ያደርጋል ወይ የሚለው ደግሞ ትልቅ የ political commitment የሚጠይቅ ይመስለኛል። ስለዚህ ከፍተኛ የሆነ ቅርቃር ውስጥ የገባን ነው ይመስለኝ የህገ መንግስቱን በተመለከተ። ስለዚህ ምናልባት እንደተባለውም ቀጣዩ ምርጫ ማድረግ የሚቻልና የሚሆን ከሆነ፣ በዛም ደግሞ ተመስርተን ህዝባዊ አስተዳደር የምንመሰረት ከሆነ ያኔ በድፍረት ያሸነፈው ኃይል ይህንን ህገ መንግስት
ምን የተለየ ነገር ያገኛል? ከዛ በኋላ የሚያሸንፈው ኃይል አሁን ካለው መንግስት የተለየ ምን ያገኛል? ማለት አሁን ያም በህግ ማዕቀፍ ውስጥ ነው፣ ይህም በህግ ማዕቀፍ ውስጥ ነው። አሁን ማሻሻል ካልቻለ አሁን ያለው መንግስት፣ በምርጫ የተመረጠው መንግስት ደግሞ የሚመረጠው በዚሁ ህገ መንግስት ነው አይደለም? ህገ መንግስቱን ከማስቀጠል ውጪ ምን ሌላ አማራጭ ሊኖረው ይችላል? ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ዛሬ እንግዲህ በኢኮኖሚ ጉዳዮች ላይ ውይይት እያደረግን እንገኛለን። እንግዲህ ኢኮኖሚም ፖለቲካን ስለሚያነሳ አንዳንድ የፖለቲካ ጉዳዮችም እየተነሱ እየተወያየን እንገኛለን። ዛሬ ያደረግነው ውይይት ዛሬ ሊገባደድ አልቻለም። ስለዚህ በይደር ማሳለፍ ተገደናል። የሚቀጥለው ዝግጅታችን ላይ የነፃ ውይይት በሚቀርብበት ጊዜ እንደ ሁለተኛውን ክፍል ይዘን እንቀርባለን። በተረፈ ዛሬ ቀሪ የናሁ ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ለዛሬ ሰናበታችኋለሁ። ሰላም።